በመጀመሪያ በክርስቶስ ክርስቲያን፣ በወልድ ወሉድ፣ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ የክርስቶስ ቤተሰቦች፣ እናታችን የድንግል ማርያም የአስራትና የአደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከርማችኋል? አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። አሜን። እንግዲህ ዛሬ መቁጠሪያ ምን እንደሆነና በመቁጠሪያ ዙሪያ አጠር ያለ ውይይት እናደርጋለን፣ እንማማራለን። እስከ መጨረሻው ድረስ ትከታተሉኝ ዘንድ እግዚአብሔር ስም እጠይቃችኋለሁ። ይችም ቻናል አዲስ ስለሆነች share፣ subscribe እያደረጋችሁ ቤተሰብ ትሆኑ ዘንድ በእግዚአብሔር ስም እጠይቃችኋለሁ። መቁጠሪያ ምን እንደሆነና መቁጠሪያ እንዴት እንጠቀምበት የሚለውና አብዛኛውስ ክፉ መንፈስ የት ነው የሚቀመጠው የሚልና መቁጠሪያንስ በእውነት አባቶች ብቻ ናቸው ወይ መጠቀም ያለባቸው ወይስ እኛ ምዕመናኖቹ መጠቀም እንችላለን የሚለውን አጠር ባለ መልእክት አብረን እንማማራለን። እስከ መጨረሻ ድረስ ትከታተሉን ዘንድ አሁንም ደግሜ በእመቤታችን ስም እጠይቃችኋለሁ። እንግዲህ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። እየጎሰምኩ ስል እየቀጠቀጥኩ ማለት እንደሆነ በጣም ግልጽ ነው። ስለዚህ መቁጠሪያን በመጠቀም ከውስጥ ያደፈጠውን ጠላት በመያዝና በማቃጠል ከውስጣችን እንዳይግባባና እንዳይስማማ በማድረግ ማስጨነቅ ማባረር እንችላለን ማለት ነው። መቁጠሪያ እንዴት እንጠቀምበት ለሚለው ደግሞ መቁጠሪያ በጥሬው አገላለጽ መንፈሳዊ ላብራቶሪ ማለት እንችላለን። በመቁጠሪያ በውስጣችን ክፍል ያደፈጠውን መንፈስ አያያዝ ትፈትሽበታለህ፣ ትለይበታለህ ማለት ነው። ታስርበታለህ። እንድትጠቀሙበት በእግዚአብሔር ስም አሳስባችኋለሁ፣ ይጠቅማልና። ይህንን የመቁጠሪያ አገልግሎት ቀደምት በተለይም በ60ዎቹ ዘመን አስቀድሞ የነበሩት አባቶቻችን በተግባር ያውቁታል ማለት ነው። ከእነርሱም የእምነት ታሪክ እውነት ውስጥ ያለ ከዘመን ወደ ዘመን ከአባቶቻችን የተዋረሰ የመጣና አሁን በእኛ ትውልድ ዘመን ላይ የደረሰ ምርጥ የእግዚአብሔር ጦር ዕቃ መሆኑ በጣም ግልጽ ነው። መቁጠሪያ እንግዲህ ዲያብሎስን ለመዋጋት እጅግ በጣም አስፈላጊና የክርስቶስ ጦር ዕቃ መሆኑን መቁጠሪያ አጋንንትን እንድናስርበትና አበው አባቶቻችን ይመክሩናል ማለት ነው። የእውነት ትጠቀሙበት ዘንድ ብዬ በእውነት ምንም ነገር ሳላፍልበት ሳልጠቁም አላልፍም። ክፉ መንፈስ አብዛኛው የት ነው የሚቀመጠው ለሚለው ደግሞ በእውነት በግራና በቀኝ ላይ ይቀመጣል ማለት ነው። በተለይ በተለይ በማጅራት አካባቢ እና በኋላ በኩል የሚቀመጥበት ጊዜም አለ። ይህንን ደግሞ የሚቀመጠው ለምንድን ነው? እቺ ፈረሴ ናት፣ ይሄ ጋሪ ነው፣ እነደዋለሁ በማለት እዚህ አካባቢ ላይ ይቀመጣል ማለት ነው። እንደገናም አእምሮና ግንባር ላይም እኛን ለመቆጣጠር ስለሚመቸው እንደዚህ አይነት ቦታ ላይም ይቀመጣል። ዓይን ላይም ብዙ ጊዜ ይቀመጣል። እድላችንን ለመዝጋትና ክፋትንና ኃጢአትን ለማሳየት ስፈልግም እዚህ ዓይናችን አካባቢ ላይ ይቀመጣል ማለት ነው። እንደገና በክንድ ላይ በእጅ ላይም የሚቀመጥበት ጊዜ አለ። በተለይ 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 እግር ላይ ደግሞ የሚቀመጠው ወደ ሌላ ቦታ እሱ ወደ ፈለገው መንገድ ሊመራና ሊወስደን ሲፈልግ እዚህ እግር አካባቢ ላይ ይቀመጣል ማለት ነው። ወደ ፈለገው ሊመራን ሲፈልግ እግር ላይ ይቀመጣል ማለት ነው። የአኗኗርንና የባህርን ለመቆጣጠር ሲፈልግ ደግሞ ልብ ላይ፣ ሕሊና ላይና አእምሮ ላይ ይቀመጣል ማለት ነው። በነገራችን ላይ እግዚአብሔር ቤተሰቦች፣ ግለሰቡ የሚጸልይ ከሆነ፣ የሚተጋ፣ የሚጾም፣ የቅዳሴን የሚያስቀድስ ከሆነ ከሕሊና ውጪ ካለው ከልቦናና ከአእምሮ ውጪ የሚቀመጠው ማለት ነው።
ይህንን የሚያደርገው ደግሞ እግር ላይ እንደ ቅድም እንደነገርኳችሁ ሌላ በሌላ ቦታ ላይ ይቀመጣል ሰውየው ስለሚጸልይ ማለት ነው። ነገር ግን በጸሎት ተዘናግቶ ከሆነ፣ ጸሎት ከሌለው ማለት ነው፣ ሕሊናን አእምሮንና ልቦና ላይ ነው የሚቀመጠው ማለት ነው። እዚህን ጊዜም ሕሊና ከነፍሳችን አንደኛው ክፍል ስለሆነ፣ እንደገናም ልቦናም ከነፍሳችን አንደኛው ክፍል ስለሆነ፣ ይህን ተቆጣጠረ ማለት 100% እኛም ወይ ሰውየውን ይዞታል ማለት ነው። በሌላ አገላለጽም ተቆጣጥሮታል ማለት ነው። ይህንን ደግሞ እንዳንፈቅድለት በጸሎት መትጋት አለብን። ከሕሊናችን፣ ከልቦናችን፣ ከአእምሯችን ይነሳልና ተግተን ስንጸልይ። በአሁኑ ዘመንም ዛሬ ማለቴ ነው አብዛኛው ሰው በዚህ ሕይወት ውስጥ ነው ያለው። ሕሊናውን አእምሮውን አጋንንት ተቆጣጥሮታል ማለት ነው። ሌላ በኩልም በሆዳችን ውስጥና በልብ ውስጥ የሚቀመጥበት ጊዜም አለ ማለት ነው። በመቁጠሪያ ስንቀጠቅጠውም መብላት፣ ማቃጠል፣ መውረር፣ መሯሯጥና እነዚህ ባህሪያቶች የተለዩ ባህሪያቶች ናቸው። እነዚህን ካያችሁ በመቁጠሪያ አሁንም ደጋግማችሁ እየቆጠቀጣችሁ መግረፍ ስትጀምሩ ይህንን ምልክት ታዩበታላችሁ ማለት ነው። ይህን ላይ ውድ የኦርቶዶክሳውያን ቤተሰቦች እነዚህ መሰል ምልክቶች ያደፈጠው ጠላት ለያችሁት፣ አወቃችሁበት፣ ነቃችሁበት ማለት ነው። እንደ መሸገና በውስጣችሁ እንዳደፈጠ አወቃችሁበት ማለት ነው። በመቁጠሪያ ስትቀጠቅጡት እነዚህ አዳዲስ ባህሮች በሰውነታቸው ላይ ይታያል፣ ይሰማቸዋል ማለት ነው። ይህንን መሰል ምልክቶች ካያችሁት በኋላ በማድከምና በማቃለል እሱን ኃይሉን በማድከም ተግባራዊ ይሆናል ማለት ነው። ይህንን የተነቃበት ጊዜ በስግደት፣ በጾም፣ በኃጢአትን ከመራቅ፣ በቅዳሴና በበረከት ስራ በመስራት፣ ነዳያንን በማብላትና በማልበስ በመሰል ተግባራት ማዳከም እስከ መጨረሻው ድረስ መቀጠል ዋነኛው ተግባር ይሆናል ማለት ነው። በእምነትና በፍጹም ጽናት ሳታቋርጡ ይህንን ካደረጋችሁ በእውነት አጋንንቱ እየተዳከመ ይሄድና በእውነት ራሳችሁ እያሰራችሁ ትሸኙታላችሁ ማለት ነው። ውድ እግዚአብሔር ቤተሰቦች፣ እንዲህ አይነት የመሰል ምልክቶችን አያችሁ ማለት እሱም ጥሩ ደረጃ ላይ ትገኛላችሁ ማለት ነው። በሌላ በኩልም ብዙዎቹ የምንወዛገብበት መቁጠሪያ መጠቀም ያለብን በእውነት እነዛ የበቁ አባቶችና መነኮሳቶች ናቸው የሚሉ ብዙዎቹ አሉ። እዚህ ጋር አንድ ምሳሌ ሳልጠቁማችሁ ማላልፍበት አለኝ። በእውነት ጌታችን ኢየሱስ ክርስቶስ ወደዚች ምድር ላይ በእግሩ ሰው ሆኖ በሚመላለስበት ጊዜ ምዕመናኑ ሲጠይቁት ምን ነበር የመለሰላቸው? እኔ የመጣሁኝ ለኃጥአን ነው እንጂ ለጻድቃን አይደለም ብሎ የመለሳቸው ክርስቶስ፣ በእውነት እኛ ይሄንን መቁጠሪያ ብንጠቀም የእውነት እናንተ ኃጢአተኞች ለምን ተጠቀማችሁበት ብለው ክርስቶስ በእውነት አጋንንቱን ለእኛ መግረፍና ማዳከም ያቆማል ነው ወይ ጥያቄ? ስለዚህ ይሄ ፍጹም ከስህተትና ከስህተትም በላይ የሆነ ነው። በእውነት ጌታችን እንደውም እኛ ኃጢአተኞቹ አጋንንቱን ለማሰርና ለማዳከም በዚህ መቁጠሪያ ባርከን ብንጠቀምበት እጅግ በጣም በዛ ላይ አድሮ እንደሚረዳን ተስፋ አደርጋለሁ። ግልጽም ነው። ምክንያቱም ትልቅ ቃል ኪዳን አለውና። ስለዚህ በመጽሐፍ ቅዱስ ላይ እንደ እባብ ብልጥ እንደ ርግብ ደግሞ የዋህ ሁኑ የተባለው ለዚህ ነው። እኔ ይህንን መቁጠሪያ ተጠቅማችሁ ብልጥ ሆናችሁ አጋንንቱን እንድታስሩት እግዚአብሔር ስም አሳስባችኋለሁ። የእግዚአብሔር ቤተሰቦች፣ ለዛሬ ያዘጋጀሁላችሁ እቺ አጠር ያለች መልእክት ስለሆነ ብዙ ነገር እንደተማማራችሁበት ተስፋ አረጋለሁ። ምክንያቱም መቁጠሪያ እጅግ ጠቃሚ ስለሆነ ተጠቅማችሁበት በግልጽ አጋንንቱን ትቀጠቅጡ ዘንድ ሳልጠቁማችሁ አላልፍም። ስላዳመጣችሁ በእግዚአብሔር ስም አመሰግናለሁ። ይችም ቻናል አዲስ ስለሆነች share፣ subscribe እያደረጋችሁ ታበረታቱኝ ዘንድ በእናታችን በድንግል ማርያም ስም እጠይቃችኋለሁ። ስላዳመጣችሁኝ ክበሩልኝ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።